በእርቅ በስህተት እንደተጣሉ ለሰው ማስተማሪያ እንዲሆን ሁለቱም ባልና ሚስቶች በቤተ ክርስቲያን ቁርባናቸውና ንስሐቸውን ተቀብለው interview ጠርቶ መጠቀምም ሆነ ሊጠቅማቸው ሊረዳቸው የፈለገ ሰው ይርዳቸው እንጂ በተናጠል ሁለተኛ ለ YouTube ግብር ሊገብሩ መሄድ የለባቸውም። ትዳር የ YouTube ግብር አይደለም፣ አይደለም። ይሄን ነገር እህቴ ለእሱ በደንብ አድርገሽ ንገሪው፣ ድጋሚ ህይወቱን ሊያበላሽ እንዳይሞክር።
ጄኔራልዬ በደንብ አስረግጠ ንገራቸው። ሁለተኛ ሌላ ግርግር እኛ አንፈልግም።
የተከፈለበትን ዋጋ
አባታችን ሌላ ሁለት እርሶ ግቡበት ብለን ቃል አስገብተናል። 22,000 ህዝብ ባለበት መሀል ማለት ነው። እርሶ ሂደው መሀላቸው ሁነው እኛ ገንዘብ እናዋጣለን። የዓለም ህዝብ ገንዘብ ያዋጣላቸዋል፣ እንረዳቸዋለን። እሷም ወደ ሀገሯ ገብታ ከእሱ ጋር የምትኖርበትን የቤት ዕቃ ይሟላላቸዋል፣ ሁሉ ነገር። እሱም ስራውን ይቀጥላል። ግን ሌላ ሚዲያ ላይ የምናያቸው ከሆነ ሌላ ትልቅ ችግር ነው የሚፈጠረው። በቃ እንደዚህ አይነት ነገር
በትክክል ሌላ ሚዲያ ካገኘናቸው በጣም ከባድ ነው። እንደ ቤተ ክርስቲያናችንም እንደዚሁ አናውጅም፣ ውጉዝ ነው፣ በጭራሽ አይቻልም። የታረቀ ሰው፣ ሰይጣንን ድል የነሳ ሰው ሚዲያ ላይ እየዞረ ሚዲያ መሸቀያ፣ የዩቲዩብ መሸቀያ ይሆን። ስለዚህ ይህ ነገር በወላዲት አምላክ በቅድስት ድንግል ማርያም ስም ለሁላችሁም ማሳሰቢያ ነው። 20,000 ህዝብ እያለ ታርቀዋል። ሌላ ነገር አይፈለግም። እሷ መጣ፣ ይኸው ቀሲስም አሉ መጋቢ አይላፍ እኛ አስተምረናቸው መምህረ ንስሐቸው እሳቸው ንስሐ ሰጠው ስጋ ወደሙን አስቀብለን ሰይጣንን አሳፍረን አደባባይ ላይ በሚዲያ ነው የምናሳያችሁ እንጂ ለዩቲዩብ መሸቀያ በጭራሽ አይሆንም። ይህንን እንድታውቁልኝ ጄኔራልም ጆንም ጄኔራል ታየም ቲትዬም ፋኖስም ሁላችሁ ማርትዬም። ስለዚህ በአጽንኦት ይህንን ይናገሩ። ክቡር መጋቢ አእላፍ ቀሲስ ሸዋበር በዚህ ጉዳይ ይናገሩ። አባቴ ይፍቱኝ፣ ይባርኩ። አባት ማዕረገ ስልጣን ስላለው።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ሁላችሁም እግዚአብሔር ይፍታችሁ በየእምነታችሁ። በእውነት ይሄ ነገር ያበቃ ጉዳይ ነው። የተዘጋ ፋይል ነው። ያለፈውን በይቅርታ አልፈን ዳግም ደግሞ ወደ ሌላ ማጥ ውስጥ፣ ወደ ሌላ ስህተት ውስጥ፣ ወደ ሌላ ችግር ውስጥ መግባት የለባቸውም። ሚዲያ የራሱን ገቢና የራሱን እውቅና ሊያተርፍ ነው። አለቀ። ስለዚህ እነዚህ ልጆች እግዚአብሔር በሚያውቀው በድንግል ማርያም ምልጃ፣ በእናንተም ወንድሞች ጥረት፣ በእህቶች ጥረት፣ በገንዘባችሁ፣ በጉልበታችሁ ቀላል አይደለም። ሚዲያ ላይ ቁጭ ብሎ ዓይንን አፍስዞ ጆሮን ተክሎ ብዙ ድካሞች አሉት። ይሄ ሁሉ መስዋዕትነት ተከፍሎ ማንም በጀመረው፣ ማንም በፈጸመው፣ በተደከመበት ነገር ላይ ነገ ሚዲያ ላይ ተኪዶ ሌላ ቢዝነስ ማትረፍ ነው እንጂ ሰላም ይፈጠራል ማለት አይደለም። የትላንትና ቁስላቸውን የትላንትና ችግራቸውን አንስቶ ችግር መፍታት አይቻልም። በቃ ይሄ በንስሐ ይቅር የሚባል ነው። በንስሐ የሚታጠብ ነው። እንግዲህ ንስሐ ከንስሐ በኋላ ከይቅርታ በኋላ ትናንት ያሳለፍነውን ትናንትና የበደልነውን ልናነሳ አይገባም። በቃ ይቅርታ ነው ንስሐ። ትናንት ያጠፋነውን ትናንት የበደልነውን እግዚአብሔር አያየብንም። ስለዚህ ወደፊት ነው፣ ለዘሐለፈ ስርየት ነው። ያለፈውን በይቅርታ አልፈ ነው ለሚመጣው እንዲጠብቀን ለሚመጣው እንዲያስተካክለን አሁን የሚያስፈልገው ንስሐና ንስሐ ብቻ ነው። ሌላ ምንም ነገር አይደለም። ሚዲያ አያስፈልግም። በቃ ሚዲያ ተለፋበት። የልፋቱን ድካም ደግሞ ዛሬ አግኝተነዋል። በነ ወንድሞቻችን በነ ጀነራል፣ በነ መጋቢ፣ በነ ጆከርም፣ በሌሎች በነ ዮኒም፣ በነ ጆኒም፣ በነ ሶሎሞን ብዙዎች አሉ። ቅድም እያየው ስለነበር ነው። ይህ አለቀ። ዛሬ ተዘግቷል። ነገ ከእግዚአብሔር ጋር የሚገናኙበት፣ ነገ በመናገርም ቢሆን በማሰብም ቢሆን በመስራትም ቢሆን የሰሩትን ኃጢአታቸውን በንስሐ የሚታጠቡበት ጊዜ ነው እንጂ የሚኖራቸው በሚዲያ ላይ ወጥተው ከዚህ በኋላ ዓይናቸውንም ቸውንም የሚጠበስበት ምንም ምክንያት የለም። ከዚህ በኋላ የሚያያቸው እግዚአብሔር ነው። ከዚህ በኋላ የሚሰማቸው እግዚአብሔር ነው። ከዚህ በኋላ የሚያያቸው ማን ነው? በካህኑ ፊት ብቻ ተንበርክከው ይቅር የሚባሉበትን ወደ ቀደመ ግብራቸው፣ ስራቸው፣ ትዳራቸው፣ ቁርባናቸው፣ ንስሐቸው የሚመለሱበት ህይወት ነው እንጂ በሚዲያ ላይ ወድቀው ዳግም ስህተት ውስጥ ልንገባ አይገባም። ስለዚህ ሁላችንም እንደታገል ነው፣ ሁላችሁም እንደታገላችሁት፣ ሁላችሁም እንደወደቃችሁበት፣ ሁላችሁም ገንዘባችሁ እንዳፈሰሰባችሁበት ነገም ከነገ ወዲያም የእነዚህ ልጆች ፍጻሜ ሚዲያ ላይ የሚወጡት ከዚህ በኋላ ነጭ ልብሳቸውን ለብሰው ቅዱስ ሥጋውን ክቡር ደሙን በልተው ጠጥተው በንስሐ ተመልሰው ያው ወደ እግዚአብሔር በይቅርታ ተመልሰናል ብለው ይህ ሉቃስ ወንጌል ምዕራፍ 15 ላይ ያለው የጠፋው ልጅ ስራውን በደሉን አምኖ አባቴንና የሰማይ አባቴንና አባቴን ይቅር እላለሁ ብሎ ወደ ቤቱ እንደተመለሰ፣ ወደ አባቱ እንደገባ፣ እቅፍ እንደገባ፣ እነዚህም ልጆቻችን ወደ እግዚአብሔር እቅፍ ገብተው ተመልሰናል፣ ትናንት በድለናል፣ ባለማወቅ ሰርተናል ብለው ይቅርታን ጠይቀው ወደ በረት ገብተው ነጭ ልብሳቸው ለብሰው ነው እንጂ የሚታዩት ድጋሚ ሚዲያ ላይ ተጥደው ትናንት እንዲህ ነበር፣ እንዲያደረገችኝ፣ እንዲሰረቀችኝ፣ እንደዚህ ያደረግኳት፣ እንደዚህ ያደረግኩት ተብለው ቁስላቸውን ዳግም ልንቀሳቀስበት ምክንያት የለንም። ስለዚህ እህቴ የታገኝ ይህንን አበክረሽ ለወንድማችን ንገሪልን። ውጉዝ ከመ አርዮስ ብለን ያው እንደ አባትነት አባ ሚካኤል አባ ገብርኤል በምንባል እንዳለው አውግዘናል። በሃይማኖት ነው። ስለዚህ የትም እንዳይሄድ የትም እንዳይገባ መጋቢ አሉ። እኔም እንደ አባትነት እንደ ታናሽነት አሉ።
አበነፍስ እሶት ኖት፣ የነፍስ አባቱ እሱ ኖት፣ እሶት ኖት። እኔ መምህሩ ነኝ። ነገ ከመጣ እርስዎትን ነው የሚያገኘው። በፊት የንስሐ ህይወቱን ነው እሷ ጋር ደውለን እሱ ጋር ህይወቱን ነው እንጂ የምናስተካክለው ሚዲያ ላይ አይወጣም። ስለ ህይወቱ ላይ ነው የምንሰራው። መምህር በደንብ አስረግጠው ይንገሩ። ውጉዝ ከመ አርዮስ ማለት ጭራሽ የተገዘተ ነው። ይንገሯቸው
በጣም። ስለዚህ በምንም አይነት ንግግር እንደው መልካም ያደረጉ እህቶች መርዳት አሁን ከዚህ በኋላ ገንዘብ አይደለም የሚያስፈልጋቸው እነዚህ ልጆች። በቃ ገንዘብ በሚገባው እያገኙም ነው፣ ነገም ያገኛሉ። ዛሬ የሚያበቃ አይደለም። በተለያየ ምክንያት መርዳት የምትችሉ ያላቸው እህት ወንድሞች ኢትዮጵያውያን፣ በሃይማኖት በዘር የማታምኑ ኢትዮጵያውያን ነገም የሚቀጥል ነው። ስለዚህ አሁን የሚያስፈልጋቸው ህይወት ነው። አሁን የሚያስፈልጋቸው ትዳር፣ ትክክለኛ ትዳር ነው። አሁን የሚያስፈልጋቸው ትክክለኛው እውነተኛው የሆነውን ትናንት ያጠፉትን፣ ትናንት የወደቁበትን፣ ትናንትና የሳቱትን አርመው የሚቀጥሉበት ህይወት የሚያስፈልጋቸው እንጂ ድጋሚ ሚዲያ ላይ ተጥደው ጊዜያቸውን የሚያሳልፉበት ነገር። ስለዚህ ይህንን ከምንም በላይ ከምንም በላይ ውጉዝ ነው። ይህንን እንድታስደጅልኝ ታገኝ። ለምን ይህንን ተላልፎ ቢገኝ ውድቀቱም ከባድ ነው። እውነት ቅድም እነ ጀነራል ብለውታል። የአባቶቻችን ቃል መስማት አለብን ተብሏል እና ዛሬም መውደቃችን፣ ዛሬም ሰላም ማጣታችን፣ ዛሬም ብዙ ችግር መፈጠሩ አባቶቻችንን የእናቶቻችንን እንደ ሃይማኖትም እንደ ሀገርም ያለ መስማታችን ችግር ነው። ስለዚህ አሁንም ሌላ ችግር ውስጥ እንዳይወድቁ፣ ሌላም ገቢ እንዳይሰባሰብባቸው፣ ሌላም የተለያየ እንዳይሆን አደራችሁን ታገኝ ይህንን አበክረሽ ንገሪልኝ። የሰማ ካለም እንደው ቃላችን አንድ ጊዜ ሰምቶ ነገም የሚመጣ ከሆነ ነገም ተገናኝተን ያለው ነገር አስረን ያሉት ነገሮች ወደ ንስሐ የሚሄዱበትን ነገር እንጂ የምናመቻቸው ዳግም ሚዲያ ላይ እንዲጣሉ እኔ እንደ አባትነትም የማወግዘው ጉዳይ ነው። እንደ መጋቢም ሌሎቻችንም እንደ ወንድምነትነት የምንቃወመው ስለሆነ ይህንን አሰምረን ልናስበው ይገባል። አመሰግናለሁ።
እሺ በቃ እነግረዋለሁ። እሺ።
ቆይማዬ አባታችን ይቅር በሉኝ። አንድ ጥያቄ ልጠይቆት፣ እርስዎ ወግዙልን። በቃ አሁን ከዚህ እኛ አቁመን ይኸውልህ በየቦታው share እየተደረገልን ነው። እንደዚህ አይነት ነገሩ በቃ ነገ በእናንተ ስር ያዙልን ይሄንን ጉዳይ። ከአባቶቻችን ውጭ እኛ ቃል ወደትም የምንሄድበት ነገር የለም። ልጅቷ ስልክ ትስጣችሁ፣ ስልክ ተቀያየሩ፣ እናንተ ጨርሱልን። በቃ ይሄን ጉዳይ እናንተ ያዙልን። ሚዲያ ላይ ድጋሚ እንዲወጣ እንደዚህ አይነት ወሬ መስማት አንፈልግም። በአባቶቻችን ዘንድ ይሄን ነገር ወግዛችሁ ያዙልን። በቃ ሌላ ሚዲያ ላይ ወጥተው ማየት አንፈልግም። እርዳታው ይቀጥላል፣ እናግዛቸዋለን። እናንተ በሃይማኖት ሂዱልን። በቃ ይሄን ብቻ ነው እኔ የማስቸግራችሁ።
ምንም ችግር የለውም ቲቲ፣ ይሄ የእኛም ስራችን ነው። መጋቢም አለ፣ ሌሎችንም አስገብተን የምንሰራው ነው። ሽምግልና ከዚህ በኋላ እግዚአብሔር አምላካችን ብቻ ነው፣ ቤተክርስቲያናችን ብቻ ነው ዳኝነቷ። ማንምንም ሚዲያ ማንኛውንም ሰው ጠርተን የምናስገባበት ነገር የለም። ከዚህ በላይ የምንነገር ነገር ምንም ነገር የለም። የትናንትናውን አንስቶ
መምህርዬ፣ አሁን የእሱ ነገር ውጉዝ ከመ አርዮስ ተብሏል። ከእንግዲህ በኋላ በቃ ተብሏል።
ውጉዝ ከመ አርዮስ ያው
እርስዎት ገዝተዋል። እርሱ ሚዲያ ከእንግዲህ አይቀርብም። በንስሐ እርስዎት አበነፍስ ኖት፣ ትምህርት እናስተምረዋለን። ለስጋው ደግሞ ብቻ ነው ለንስሐ የሚበቁት። እዚህ ላይ እህታችን ማርያም ምትባል እህቴ አስታርቁ እያለች ነው። ብዙ ሰዎች ትዳሬ ተበትኗል አስታርቁኝ እያሉ ነው። ብዙ ሰዎች ናቸው መምህር በውስጥ እየጻፉልህ ያሉ፣ ትዳራችሁ የተበተነ፣ ሰላም ያጣችሁ፣ በትዳራችሁ የታወካችሁ ንገሩን በግልጽ። እኛ የምንችለውን እንደ ሃይማኖት መምህር እንደ ሃይማኖት አባት ምንችለው እናደርጋለን። እህቴ ማን ነው ስምሽ?
እኔ ባንቺ ነኝ ስሜ። ሰላም አመሻችሁ።
ምንድን ነው የተፈጠረው? እግዚአብሔር ይመስገን። እንዴት አመሸሽ?
እግዚአብሔር ይመስገን ደህና ነኝ ወንድሜ። እኔ በጣም ጨንቆኛል። በእናትህ እግዚአብሔርን ብዙ ለፍቻለሁ፣ ግን ምንም ሊሆንልኝ አልቻለም።
ምንድን ነው የተፈጠረውን አስረጂ።
እኔ ምክንያቱን ይሄን ነው ልልክ አልችልም፣ ግን ያው የገንዘብ ጉዳይ ነው። እኔና እሱም የፋይናንስ ነው። ስራ ትንሽ ስራ ላይ አልነበርኩም እና እስከ ዛሬ ድረስ በ11 አመት ስንቀመጥ ያው ኪዳነ ምሕረት ቃል ተገባብተን ያገባ ነው የተጋባ ነው። የ8 አመት ልጅ አለችን። በሰላም ነበር የምንኖረው። ያው መጥፎ ጓደኞቹም አሉት። በዛ ላይ የቤተ ክርስቲያን ሰው ነው። በጣም ቃሉን የሚያውቅ ሰው ነው። ግን በቃ ውጥንቅጥ ሆኖ ትዳሬ ተበታትኖ አሁን እኔ ሰው ቤት እየዞርኩ ነው ማድረው። እሱ ልጁን ይዞ ነው ያለው ከልጁ ጋር።
አሁን እንዲህ እናድርግ እህት አለም፣ አንዴ ስልኩንና አድራሻውን inbox አድርጊልኝ፣ ስሙን እኛ እንደውልለት፣ እኔና እናንቺ እናውራ፣ ወደ ሚዲያው እንመጣለን።
አዎ እንትን
ፈቃዱም ካልሆነ እናስታርቅሻለን።
አዎ ንዴት ላይ፣ አዎ ንዴት ላይ ነው።
መምህር እናስታርቅሻለን።
ምናልባት አባቶችን ካገኘ አባቶችን ይፈራል።
ይቅርታ።
አለን። አይ እሷ ላይ ሀሳብ ለመስጠት ነው እና እንደዚህ አይነት አንድ ቆይ ጄኔራል፣ እሷ የምታወራውን ነገር በውስጥ መስመር መጨረስ ነው ያለበት። ድጋሚ ሚዲያ ላይ ወጥቶ ጭራሽ የሰው ሕይወት መበጥበጥ ስለሌለበት መጋቢ ከእሷ ጋር አውርተህ ሁሉ ነገር በውስጥ መስመር ነው ማለቅ ያለበት እንደ ሀሳብ ብዬ አስቤ ነው እና ሚዲያ ላይ ምንም ነገር መውጣት የለበትም ከዚህ በኋላ እንደ ሀሳብ።
በትክክል እኔም አልቀበለው።
እኔ የሚያልኩኝ ይሄ ፍቅር ጉዳይ በውስጥ መጋቢ ጋር ተደዋውላችሁ ትጨርሳላችሁ። እኛ ደግሞ ይሄ ማህበር ይቋቋማል፣ አርጉ እርዱ እንባልበት ደግሞ እንደራጃለን እና ችግሩ መጀመሪያ ከሱ ጋራ
በመጋቢ ስም ቤቱ ይከፈታል። እርቅ ከዚህ በኋላ መደረግ የሚቻለው ነገር በአባቶች ስር እኛ ከስር የምናግዝህ ነገሮች አሉ። መጋቢ እናግዝሃለን። ይኸው የአብስራም መጥቷል። ሌሎችም ልጆች አሉ፣ እነ ያሬድ አሉ፣ ሁሉም አለን። ካጠገብህ ነን። ፕሮግራምና ሰዓት እየያዝክላቸው ሚዲያ ላይ መውጣት ያለበት ሚዲያ ላይ ይወጣል። መውጣት የሌለበት ደግሞ በውስጥ እናንተ አባቶች አላችሁ፣ በውስጥ ትጨርሳላችሁ። ስለ ቤተክርስቲያናችን ጉዳይ በተለይ ደግሞ ስለ ቁርባን ጉዳይ አደባባይ ላይ በፍጹም እኛ እኔ እንደዚህ አይነት ነገር ላይ በጣም በጣም የሚደብር ነገር ነው እና የቻሉትን እርዱን እርሱ።
በትክክል በቃ እንዲህ ነው የምናደርገው ቲትዬ። ከእንግዲህ በየሃይማኖቱ ዘርፍ የሃይማኖት አባቶች የተባሉ ናቸው እንጂ የሚያስታርቁ ማንም በማንም ሃይማኖት ገብቶ እንዳይዘባርቅ፣ እንዳይለፈልፍ፣ እንዳይቀባጥር ውጉዝ ከማሪዎስ እንደኛ ሃይማኖት እናወግዛለን። አደባባይ ቪዲዮ እንሰራለን። አንገት ለአንገት እንያያዛለን። ሃይማኖት ቀይ መስመር ስለሆነ፣ ስለዚህ በሳምንት ሁለት ጊዜ የእርቅ ፕሮግራም እናካሄዳለን። አርብና ቅዳሜ፣ አርብ ከ12 ሰዓት ከቀኑ ጀምሮ፣ ቅዳሜ ከ12 ሰዓት ጀምሮ እስከ 6 ሰዓት ይህም ፕሮግራም ያዙልኝ። ሁሌም የእርቅ ቤት ነው የምናደርገው። ይህንን ሁሌም የእርቅ ብቻ ቤት ነው የምናደርገው። ሁላችሁም ስሙ። ስለዚህ ሁላችሁም እርቅ የምትፈልጉ፣ የቸገራችሁን ችግር፣ የገጠማችሁ ነገር መናገር የምትፈልጉ በውስጥ inbox አድርጉልኝ። የምንችለውን ሁሉ ዋጋ ከፍለን በየሳምንቱ እናስታርቃለን። ወንድማችን መጥቶ ነበረ፣ አሁን ደግሞ ወጥቷል። እንግዲህ እኛ መልእክታችን አስተላልፈናል። በየሳምንቱ ፕሮግራም እናዘጋጃለን። እስኪ ሀሳባችሁን ስጡ ሁላችሁ ሀሳባችሁ።
የጀረናልንም ጉዳይ እንደተያዘ በፕሮግራሙ የጀረናልን ጉዳይ ያው ይቅርታ እሱ እዚሁ ሚዲያ ላይ ወጥተው ይቅርታ ይባባላሉ። ሌሎቹ ከዚህ በኋላ የሚመጡትን በፕሮግራም በቃ ቀን ተይዞላቸው ሰዓት ተይዞላቸው አባታችን በሳምንት 2 ቀን የሚሰጡን ከሆነ ያንን ጊዜ ቪዲዮ እንሰራለን፣ ቪዲዮን duet እናደርጋለን። የይቅርታ ቀን ከሃይማኖታችን ውጭ የሆነ ሰው ሊዳኘን፣ ሊፈርድልን፣ ሊያስማማን አይችልም በፍጹም። በቃ የራሳችን ሕግ አለን። የራሳችን የሃይማኖት ሰዎች አሉ። ሁስታዞችም አባቶቻችንም አንድ ላይ ሆነው ያስማሙልናል። እኛ የምንፈልገው ይሄን ብቻ ነው።
እግዚአብሔር ያክብርልን። ወንድማችን አዳመጣችሁ ሁላችሁ። ወንድማችን መጥቷል፣ እህቴ አሁን መጥቷል። አባታችን የተናገሩትን መልእክት ሰምቷል።
እሺ።
ወንድማችን
Mute ሽን አንሺ ማሬ።
እህቴ፣ እኛ እኮ እህት አለም ሰይጣን አሁንም ደግሞ እንዳይገባ ብለን ነው የምንደክም።
Mute ሽን አንሺ ማሬ፣ mute ሽን አንሺ። አባቶቻችን እዚህ ጋር እየደከማቸው ነው። ኔትወርክ ይዟት እንደ
ነግሬዋለሁኝ። ስልኩን ደግሞ በውስጥ መስመር ልኬልሃለሁኝ።
ምን አለሽ ስትነግሪው?
አልሄድም አልሄድም ብሏል። ሌሎችም ሰዎች ደውለው ነግረውኛል። አልሄድም በቃ እዛ ያሉት እየደወሉ አስቸግረውኝ ነው ና ቶሎ
እሺ፣ አንድ አባታችን ያናግሩት። አንድ
አባታችን አናግሯት አንዴ።
እታገኝ ይሰማሻል እህቴ? እንደምን አለሽ?
እግዚአብሔር ይመስገን።
ይሰማል ድምጻችንን?
ይሰማል ይሰማል።
እሱ እየሰማ ነው። እሱ እየሰማ ነው።
እሱ አሁን ቤቱ ሄዷል። እኔ ጋር አይደለም። ትንሽ ቆየት ብሏል ከሄደ።
ስለዚህ ያው ምን ልልሽ ፈልጌ መሰለሽ፣ አሁን የተከፈለውን መስዋዕትነት እያየሽ ነው፣ እየተመለከትሽ ነው። ከውጭ ባሉ በሀገር ውስጥም ባሉ ኢትዮጵያውያን ወንድሞቻችን እህቶቻችን የተለፋውን ነገር አይተሻል፣ የወጣውን ገንዘብ አይተሻል። ብዙ መስዋዕትነት ተከፍሏል። ስለዚህ ይሄ መስዋዕትነት ሄዶ ሄዶ ተገፍቶ ተገፍቶ ዛሬ እግዚአብሔር በፈቀደ አምላክ በፈቀደ ለዚህ ደርሷል። ስለዚህ ይህንን የተደረገውን የተለፋውን ነገር ሁሉ እንዳይናድ ለሚደረገው ነገር ነገ መገናኘት ያለባቸው ማውራት ያለባቸው ከእግዚአብሔርና ከካህኑ ጋር ብቻ ነው። ይኸውም በንስሐ ነው። በየትኛውም ሚዲያ በየትኛውም አጋጣሚ በቤቱ ሊመጡ ይችል ይሆናል፣ ሊያገኙት ይችል ይሆናል፣ ስልክ ሊደወል ይችል ይሆናል። ስለዚህ ከዚህ በኋላ ራስ ምታት መሆን የለበትም። ለፈታኝ ዲያብሎስ በር መክፈት አያስፈልግም። በቃ በሩ ተዘግተዋል። ስለዚህ ነገ የሚከፈቱ በሮች የሚሰማቸው ነገሮች ሁሉ ፈተና ነው የሚሆንበት። ስለዚህ ይህ ሁሉ መስዋዕትነት ይህ ሁሉ ድካም ከንቱ እንዳይቀር በየትኛውም ሚዲያ እንዳይሄድ በየትኛውም ቃል እንዳይሰማ ማንኛውንም እንዳያገኝ መገናኘት ያለበት ከካህናቱ ግና ከካህናት ብቻ ለንስሐና ለንስሐ ብቻ ነው። ከዚህ በኋላ መስማት ያለበት የእግዚአብሔርን ድምፅ ብቻ ነው። ማድመጥ ያለበት የእግዚአብሔርን ድምፅ ብቻ ነው። እርሱን ከእግዚአብሔር ጋር ብቻ ነው መገናኘት ያለበት። ካልሆነ ግን ጆሮ ለተለያየ ሚዲያ ራሱን ለተለያየ ሚዲያ በሰጠ ቁጥር ለህመም ነው፣ ሳይኮሎጂ ነው የሚጎዳው። ነገ ደግሞ በሳይኮሎጂ ተጎድቶ ደግሞ ልናጣው ነው ይሄ ልጅ። በመንፈስም ተጎድቶ በሳይኮሎጂም ተጎድቶ በተለያዩ ነገሮች ተጎድቶ ይሄ ሰው ከእምነትም ከተለያየ ነገር ውስጥ ወጥመድ እንዳይሆን የትኛውም ሚዲያ እንዳይሄድ
ወንድም ካሊድ ግባ፣ ወንድም ካሊድ ግባ።
በየትኛውም ቦታ እንዳይሄድ እንዳይገባ፣ በቃ ማንንም መስማት የለበትም። እግዚአብሔር በወደደና በፈቀደ ዛሬ እግዚአብሔር ስራውን ቸርነቱን አይተናል። የወንድሞቻችን የእህቶቻችንን ትግል አይተናል። ስለዚህ በየትኛውም አይነት መንገድ እንዳይሄድ አውግዘነዋል። ይህንን ውግዝ ንገሪልን። የሚያምን አማኝ ነው። እምነቱን ደግሞ መጠበቅ የእምነቱን ማሰብ ማወቅ መጠበቅ ቃል መስማት አለበት። ስለዚህ ይህንን ቃል ንገሪው፣ ተወግዟል። ማንንም በምንም አይነት መልኩ እንዳይገኝ። ከዚህ በላይ እርቅ የለም። ከዚህ በላይ ሰላም የለም። ከዚህ በላይ ፍቅር የለም። በእሷም በይቅርታ እሱም በይቅርታ ያለፍነው ጉዳይ ነው። እሷም ተቀብላለች፣ እሱም ተቀብለዋል። ከዚህ በኋላ አቀራርቦ በንስሐ ብቻ ማጠብ ነው። ሌላ የሚያስፈልገው ጉዳይ የለም እና የትም ሜዳ እንዳይሄድ በየትኛው መንገድ እንዳይቀርብ አውግዣለሁ። እንደ አባትነት ይህንን እንደ አደራም እንደ መልእክት ማስተላልፉልኝ። መጋቢ ስልክ ካለው ተነጋግረን ባለው ነገሮች እኛም በአካል እናገኘውና ያሉትን ወደ ውሳኔ እንሄዳለን።
እሺ ነግሬዋለሁ። ስለነገርኩት የትም አልሄድም ብሏል። ስልኩን ደግሞ በውስጥ text አድርጌያለሁ እኔ የእሱን ስልክ።
እሺ እህታለም የአብስራዬና ጄኔራል እስኪ የአብስራዬ ውድ ወንድሜ በጣም የማከብረው እንኳን ደህና መጣህ። ደህና ነህልን?
እግዚአብሔር ይመስገን። እኔ ምንም አልገባኝም። እንደው ስጎትተኝ ገባውና ላዳምጣችሁ ብዬ እያዳመጥኩ ነው። እና ምን እንዳላችሁ ይቅርታ ግን ቁጭ ብዬ ላዳምጥ ብዬ
የኔ ውድ ወንድም፣ የኔ መልካም፣ የኔ ገራገር ወንድም እስካሁን የተጣሉትን በቁርባን ተጋብተው እኮ የተጣሉትን አስታረቅ ናቸው። 20,000 ህዝብ እያለ እነ ጆከር አስታረቋቸው፣ አስታረቅ ናቸው። እርቅ ወረደ።
በቀደም የተፈጠሩት ነው በቁርባን የተባለችው ነው።
አዎ።
እግዚአብሔር ነገሰ ማለት ይሄ ነው። እኔም አንድ ነገር ብቻ ላስተላልፍላችሁ። እንደው በፊት በፊት ታላቅ እናከብራለን፣ ቤተሰብ እናከብራለን። ታዘን ያደግነው እና ሁላችንም እዚህ ውስጥ ያለን ሰዎች ትንንሽ ሰዎች አይደለንም። ከልጅነታችን ተወልደን ከእናታችን ማህፀን ስንወጣ የአጎታችን
ወንድም ካሊድ መጥቷል። የምናከብረው የምንወደው የብዙዎቻችን ምሳሌ እስልምና ከተዋህዶ ጋር አንድ ላይ እንዲሰራ ትልቅ አስተዋጽኦ ያለው ለራማ ኪዳነ ምሕረት ቤተክርስቲያን 500,000 ብር የሰጠው እጅግ የምንወደው ወንድማችን ካሊድ ፋውንዴሽን መስራች ወንድማችን ካሊድ መጥቷል። እንኳን ደህና መጣልን። የአብስራ እየቀጥል።
እሺ፣ ሁላችሁም ሰላም ብያለሁ። በድጋሚ ያው እኔ አንድ ነገር ብቻ ልበል። አንደበታችንን ለቃቅመን እንዲህ ትልቅ እንድንሆን የረዳን እግዚአብሔር ነው። ከልጅነት ከእናታችን ማህፀን ስንወጣ ከአጎት፣ ከእናት፣ ከአባት፣ ከአያት ተሰብስቦ አይደል ፊደል ለቃቅመን አይደል አባ እማ የምንለው። እባካችሁ እኛ ከእናትና ከአባታችን የወረስናቸው